Deepfake የ machine learning ስልተ ቀመሮችን በተለይም generative adversarial networks ን በመጠቀም የግለሰቦችን ምስሎች ወይም የድምፅ ቅጂዎች ከግዙፍ የመረጃ ስብስቦች በመማር የእነዚህን ሞዴሎች የእውነተኛ ሕይወት ባህሪ፣ አገላለጾችና ድምፆችን የሚመስሉ ምስልና ድምፅን መፍጠር ያካትታል። Deepfake በዓለማችን ላይ ከፍተኛ ስጋት እየፈጠረ ነው። ከቴክኖሎጂ ማደግና መስፋፋት ጋር በተያያዘ የሐሰተኛ መረጃዎች ስርጭት ከጊዜ ወደ ጊዜ እየጨመረና እየተራቀቀ መጥቷል። በ Global Social Media መረጃ መሰረት እንደ አውሮፓውያን አቆጣጠር በ2025 64.7% የሚሆነው የዓለማችን ሕዝብ የማኅበራዊ ሚዲያ ተጠቃሚ ነው። እንደ ሰብሰም ዘገባ ደግሞ በዓለም ላይ ያሉ ጥልቅ ሐሰተኛ መረጃዎች ስርጭት እንደ አውሮፓውያን አቆጣጠር በ2022 ከነበረበት በ2023 በ10 እጥፍ አድጓል። የውሸት ቪዲዮዎች በማኅበራዊ ሚዲያ እንደ ቫይረስ ይሰራጫሉ። ይህም በግለሰቦች ወይም ድርጅቶች ላይ የማይቀለበስ ጉዳት ሊያደርስ ይችላል። ከፍተኛ ተከታይ ያላቸው ግለሰቦች ወይም ከፍተኛ የምርት ስም ያለውን ኩባንያ የሚመለከቱ የተሳሳቱ መረጃዎች ሲሰራጩ ጉዳታቸው ከፍ ይላል። መረጃዎቹ ከትክክለኛ መረጃዎች ጋር በጣም ስለሚመሳሰሉ ለመለየት አስቸጋሪም ያደርጋቸዋል። ይህም ግላዊነት፣ ደህንነትና የሕዝብ አመኔታ ላይ ከፍተኛ አደጋን ይፈጥራል። በቴክኖሎጂ አማካኝነት በተለያዩ መስኮች ላይ የተሰማሩ በርካታ ተጽዕኖ ፈጣሪ ዝነኛ ሰዎች ምስልና ድምፅ እነሱ እንደተናገሩት ተደርጎ በማህበራዊ ሚዲያ ላይ ሲዘዋወር መመልከት እየተለመደ ነው።
Back in 2019, President Ali Bongo hadn't been seen in public for months. And when the government released this video, he didn't really look like himself. Turns out the president has suffered a stroke.
እንደ አውሮፓውያኑ አቆጣጠር በ2019 የጋቦን ፕሬዝዳንት አሊ ቦንጎ ለወራት ያህል በአደባባይ አልታዩም ነበር። ቆይተው ሲታዩ የስትሮክ በሽታ አጋጥሟቸው ስለነበር መልካቸው ተቀየረ። በዚህም ሞቷል የሚል የውሸት ቪዲዮ ተሰራ። በዚህ ምክንያት ደግሞ ከሳምንታት በኋላ የተወሰኑ ወታደሮች መፈንቅለ መንግስት ማድረግ ሞከሩ። Deepfake በዲጂታል ዘመን ላይ ትልቅ ፈተና ሆኗል። ነገር ግን AI ይህንን ስጋት ለመለየትና ለመዋጋት የሚያስችሉ መፍትሄዎችም አሉት። AI የተራቀቁ የ machine learning ሞዴሎችን በመጠቀም በጥልቅ ሐሰተኛ መረጃዎች ምክንያት የሚመጡ አደጋዎችን በመለየት የመረጃ ታማኝነትን ይጠብቃል። AI በጥልቅ መረጃዎች ውስጥ የቪዲዮ ይዘትን ለመተንተን ምቹ ነው። እንቅስቃሴዎችን፣ ንግግርንና ገለጻዎችን መገምገምና የመረጃውን ትክክለኛነት ማረጋገጥ ያስችላል። በእውነተኛና በተቀነባበረ ድምፅ ላይ የሰለጠኑ የ AI ሞዴሎች ተፈጥሯዊና ሰው ሰራሽ ድምፆች እንዴት እንደሚፈጠሩ ለመለየት ያስችላቸዋል። እነዚህ ሞዴሎች በእውነተኛና በሐሰተኛ ድምፅ መካከል ያለውን ልዩነት ለመለየት የድምፅ ማስተካከያዎችን፣ ቃናን፣ ቅልጥፍናን፣ የንግግር ዘይቤንና ሌላው ቀርቶ ያተነፋፈስ ሁኔታን ይተነትናሉ። AI በ biometrics ትንታኔም ይሰራል። የ biometrics መረጃ የግለሰቦችን ልዩ ፊዚዮሎጂያዊ ባህሪ ማለትም የአይን እንቅስቃሴና ጥቃቅን መገለጫዎችን ያመላክታል። እነዚህ ባህሪያት ጥልቅ በሆኑ ቪዲዮዎች ውስጥ በትክክል ለመድገም አስቸጋሪ ናቸው። የ AI ሞዴሎች እነዚህን የ biometrics ምልክቶች ለመለየትና ለመተንተን ሊሰለጥኑ ይችላሉ። ይህ ዘዴ ሐሰተኛ መረጃን ለመለየት ያስችላል።